ሰላም ዩቱብ፣ ዛሬ በሌላ ቪዲዮ መጥቼላችኋለሁ። ብል በእንደዚህ አይነት energy መቼም ልሰራላችሁ አልችልም። I know ተኝቼ የተነሳው ይመስላችኋል፣ ግን no፣ እንቅልፍ እምቢ አለኝ። So ከ I think ስንት ሰዓት ጀምሮ ነው? I think edit ከጨረሰ በኋላ ምናምን I think for the last 5 ሰዓቶች ምናምን, yeah, I'm just going through it። ያልተጻፉ፣ በዚህ ሳምንት ያልተደረጉ ነገሮች ብዙ ነበሩና እነሱን ቀስ በቀስ እየጨራረስኩ ነበር። እና so title ላይ እንዳያችሁት ምንም አሁን transition ምንም የተቀያየረ ነገር አይኖረውም እንደባለፈው። ምንድን ነው ማሳያችሁ፣ እንደዚህ አይነት ቪዲዮ ሁሌ እለቅላችኋለሁ ብያለሁ። በዛሬው ዕለት የሳምንቴን እንዴት schedule እንደማደርገው እና እንዴት እንደሚቀያየሩ፣ so ብዙ ጊዜ የሳምንት ተብሎ ከዛ በኋላ ብዙ አይነት ነገሮች ይቀያየሩ ይችላሉ ከአንዳንድ ነገሮች ውጭ ማለት ነው። So አሁን እዚህ ላይ ለምሳሌ አሁን እዚህ ላይ የጻፍኩት this ቆይ ላሳያችሁ። So እንደዚህ ነበርኩ ያ ነው ቁጭ ያልኩት። So this is the 180 ቪዲዮ እስካሁን 6 ወር እንሰራለን የተባባልነው ባለፈው ያልኳችሁ ነው። So ይሄኛው በ category ተጻተ እንትን ተብሎ ነው። So I think ይሄኛው ሌላኛው week ምናምን ስንት እንደሆነ አላውቅም፣ ግን ይሄኛው I think የሁለተኛው ወር ነው፣ የ August ነው ወይ እንትን ነው ማለት ነው። So this ባለፈው ካስታወሳችሁ ተጽፎ ነበረ የ July በሙሉ ማለት ነው። So በ July በሙሉ እንደነገርኳችሁ የወር ነው። So በ July ሙሉ የጻፍኩት እንዳለ 70% ኡን ያደረኩት፣ ማለትም አሁን መቼ ነው ዛሬ ቀን? ዛሬ በ16 ነው አይደለም? So በ July month ላይ በ16ኛው ቀን ላይ መሆን በ16 ቀን ውስጥ መስራት ያለብኝ ቪዲዮ አይነቶች አንድ አይነት አይደሉም። ምክንያቱም የእናንተን respond እያየሁ ነበር የቀያየርኩ የነበረው ማለት ነው። So ያ ምን አስገደደኝ? So እናንተ የምትወዱት መጀመሪያ የመሰለኝና አሁን የምትወዱት የመሰለኝ ትንሽ ተለያየብኝና ትንሽ content ኡ መቀየር ጀምሬያለሁ። ትንሽ ደግሞ ማስቀደም ያለብኝ ነገር እናንተ የምትወዱት ነገር ደግሞ ማስቀደም ጀምሬያለሁ ማለት ነው። So this አሁን የጻፍኩ ያሉት እንደምታዩት ከ July 17 ጀምሮ ያለውን ነገር የጻፍኩ ያሉት content wise እና ይሄኛው ሌላ ነው፣ ይሄ ሌላ ነው። ይሄ ቪዲዮ ስለ ቪዲዮ የሚያገባው ብቻ ነው እዚህ ጋር የተጻፈው ማለት ነው። በዚህ በኩል ደግሞ in terms of ስራ ነው እዚህ ጋር ያለው ማለት ነው። ስራ ላይ ከ YouTube ውጭ ያለኝ ስራዎች እዚህ ጋር ነው የምጽፈው ማድረግ ያለብኝ። ምክንያቱም አሁን focus ነው ቪዲዮዎች ላይ በጣም focus እያደረኩኝ ዋናው ስራዎች እየረሳው መጣውና ምን አደረኩት? ባለፈው ሙሉ በሙሉ ቦርድ ላይ የጻፍኩት የቪዲዮ ብቻ ነበር። So ትንሽ ቦርድ አንዳንዴ መጻፍ focus ይሰጣል እና አሁን ምን አደረኩት? ግማሽ የስራዬን ግማሽ ደግሞ የ YouTube ኤን አድርጌዋለሁ። So በዚህኛው ሳምንት ላይ የምሰራቸው ቪዲዮዎች አሉ። So week አሁን ላይ ያለሁት I think week 3 ላይ ነው ያለሁት፣ እስከ 14 እስከ 21 ድረስ week 3 ነው። So በዚህኛው ሳምንት ምንድን ነው ያሰብኩት? More like የ work ስራ ነው የማቀርብላችሁ። ምክንያቱም በተደጋጋሚ የስራ ቪዲዮ የስራ ቪዲዮ ይለቀቅልን ስላላችሁ I'm gonna be focus on work vlog ኦች። So work vlog ኦች በምሰራ ጊዜ to do ይሄ normal የምሰራቸውን ስራ፣ ከ YouTube የምሰራቸውን ስራ ለመስራት ይቀለኛል ማለት ነው። So most መስራት ያለብኝን ስራዎች ከ YouTube ውጭ በዚህኛው ሳምንት ላይ አደርገዋለሁ ማለት ነው። እናንተም ሳይሰለቻችሁ አዳዲስ ነገር እያያችሁ እንድታዩት ማለት ነው ቪዲዮን እና መውሰድ ያለባችሁ ነገር እንድትወስዱ ማለት ነው። So it's gonna be seven videos የተባለው፣ so it's not gonna be 70 ቪዲዮ። So በ70 ቪዲዮ ውስጥ አሁን የኔ weekly እንትን ስሰራ፣ አሁን 180 ቪዲዮ ከተባለ በኋላ በዚህኛው 7 ቀን ውስጥ 7 ቪዲዮ ብዬ ነው ያዝኩት። So ይሄኛው 7 ቪዲዮ አንዳንድ ያደረኩበት ምክንያት የስራ ቪዲዮ ነው አንዳንድ ማለት ነው። Might be ቅልቅል ሊኖረው ይችላል። ለምሳሌ አሁን ሰባቱን ቀን ላይ maybe ጠዋት ከሆነ የ 5 AM ከሆነ የምሰራው ቪዲዮ ቀን ሙሉ አልቀመጥም። So ከ YouTube ውጭ የምሰራው ስራ ካለ እሰራለሁ። እሱ ከሌለ ደግሞ I'm gonna do more ከስራ ውጭ የሆኑ ቪዲዮዎች ማለት ነው። Might be two, might be one ማለት ነው። So ይህን ስታዩት this is like ብዙ ጊዜ የ weekly ነገር ስትጽፉ፣ የ weekly to do list ስትጽፉ መጀመሪያ ማድረግ ያለባችሁ ነገር ጻፉ። Like ይሄ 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 ይሆናል ማድረግ አለብኝ፣ like አሁን እንዳደረኩት ማለት ነው። Week 3 ላይ እኔ ሰባቱንም ቀን ሰባት በተከታታይ አንዳንድ ቪዲዮ የስራ ቪዲዮ እለቃለሁ ብያለሁ። So beside ከሱ ውጪ የምሰራቸው ቪዲዮዎች they're not mandatory አይደሉም። So መስራት እችላለሁ፣ ማቆም እችላለሁ ማለት ነው። ዝና ላይ ግዴታ አይደለም ማለት ነው። ምንድነው የሚጠቅመው ይሄ? Overwhelm እንዳልሆን ያደርገኛል ማለት ነው። ማለትም አሁን 10 ቪዲዮ ብለው 10 ቪዲዮንም ቀላቅዬ በ7 ቀን ውስጥ በዚህ ሰዓት በዚህ ሰዓት በዚህ ሰዓት አደርገዋለሁ ብዬ ከጻፍኩኝ በኋላ ያንን ማልሰራ ከሆነ ከባድ ነው። ምክንያቱም in terms of mindset ላይ ለውጥ ያመጣል ማለት ነው። ይህንን ያደረኩኝ እንደነገርኳችሁ week 3 ላይ እኔ የማደርገው ምንድን ነው? In terms of የስራ ቪዲዮ እንደነገርኳችሁ ስለማበዛ ስራም አበዛለሁ ማለት ነው። ማለትም አሁን currently የምሰራቸው ስራዎች አሉ፣ like active የሆኑ ስራ። በየቀኑ እንኳን የሚሄድበት ነገር የለም፣ ግን በየጊዜው ሄጄ የማያቸው ነገሮች አሉ፣ active ሆኜ የምሰራቸው ነገሮች። ከሱ ውጭ ደግሞ ሌላ አዲስ ነገር መሞከር እፈልጋለሁ በዚህ ሳምንት ማለት ነው። ምክንያቱም ለእናንተ ማሳየት ስላለብኝ ማለት አዲስ ነገር in terms of እንደዛ ደግሞ እዚህ ጋር to do list ውስጥ አሉ። ለምሳሌ አሁን one of the things አሁን week 3 ላይ የጻፍኩት አንደኛው idea ምንድን ነው? የምፈልገውን company contact አደረኩት የሚል ቪዲዮ አለ ማለት ነው። So ለዛ ቪዲዮ ያንን ለማድረግ ደግሞ ቪዲዮ መስራት ብቻ አይደለም፣ ገብቷችኋል አይደለ? የስራ ቪዲዮ ምንድን ነው የኔ የሚለየው? It's not like ካሜራ አንስቶ መሄድ ብቻ አይደለም። So it has to be like real ነገር ስለሆነ እኔ አልነገራችሁም፣ ቪዲዮ ላይ ታያታላችሁ። ያ እዛ company የምወደው company ጋር ለመሄድ ምን ምን ማድረግ ያለብኝ፣ በምን way ነው የምጠይቀው፣ is it proposal ነው የምጠይቀው፣ is it promotion ነው የምጠይቀው፣ ወይስ ምን አይነት አሰራር ነው የምሰራላቸው፣ is it paid, is it not paid፣ ይከፍላሉ፣ ሊከፍሉ ይችላሉ፣ ላይከፍሉ ይችላሉ የሚለውን ነገር። ይህንን አንድ ቀን ስት ይሰራለው communicate ሳደርጋቸው ነው ማሳያቸው ቪዲዮ ላይ ማለት ነው። ማለትም ሄጄ ሳወራቸው ያለኝን ነገር ይዤ እንደናንተ ማሳያለሁ። ያለኝን ነገር ሳሳያቸው respond ኡን እና ደግሞ የትኛው company engineering company እንደሆነ ታውቃላችሁ በዛው ማለት ነው። So ምንድነው ማድረገው? ይሄኛው በትክክል ስራ ከሆነም ስራ አሪፍ ነው፣ ገብቷችኋል። In terms of ቪዲዮ ተሰርቷል። In terms of ደግሞ ስራው ደግሞ ተሳካ ለእኔ በጣም ጥሩ ነው። ካልተሳካም it's fine because I already did ቪዲዮ ማለት ለቪዲዮ ብዬ ነው የማደርገው ማለት ነው። So በሌላ ጭምር ደግሞ አንዳንድ የሚሄድባቸው ስራ ቦታዎች አሉ ማለት ነው። ለምሳሌ ሳር አሁን በሳምንት ስንቴ ነው መሄድ አለብኝ? ሁለቴ መሄድ አለብኝ። So ሁለቴ በዚህ ቀን በዚህ ቀን መሄድ አለብኝ። ምን ማድረግ አለብኝ የሚለውን ነገርም እናወራለን። እንደነገርኳችሁ ብዙ ጊዜ የ weekly or የ daily ነገር ስትጽፉ unplanned ነገር ሊኖር ስለሚችል ከቀናችሁ ውስጥ የሆነ time መስጠት አለባችሁ፣ ያ ነገር ቢፈጠር እንኳን ለማድረግ ማለት ነው። So አሁን ሰባት ቪዲዮ ብቻ ስላልኩኝ እኔ I have time እየቀያየርኩኝ የለዋወጥኩትም ቢሆን መስራት እችላለሁ። ምክንያቱም ራሴ edit ስለማድረገው ቪዲዮች እያንዳንዱን I have time ማለት ነው። ግን አሁን packed ባደረገው edit time አይኖረኝም፣ የስራ time አይኖረኝም፣ የቪዲዮ time አይኖረኝም፣ ዝብርቅርቅ የሚለው ማለት ነው። So የ weekly plan ስታወጡ መጀመሪያ ዋነኛው ነገር ጽፋላችሁ። ማለትም የኔ ዋነኛው ነገር ምንድነው? ይህንን 180 ቪዲዮ እናንተ ጋር ግዴታ ማድረስ ስላለብኝ መጀመሪያ ላይ ጽፎ እሱን ነው። Then ደግሞ ግዴታዎች ስራዎች አሉ ምሰራቸው። ከዛ በኋላ ደግሞ ከቪዲዮ የሚያነካካው ነገር ካለ፣ ስራው ምሰራው ስራ ካለ ቪዲዮ ላይ የሚያነካካው እሱን አስቀምጣለሁ ማለት ነው። ቪዲዮ ይቀመጣል። ከዛ በኋላ የሚመጡት ነገር mandatory ስላልሆኑ I can do it፣ ከፈለኩ ከፈለኩ አላደርገውም ማለት ነው። መቅረጽ ካለብኝ ቀርጻለሁ፣ መቅረጽ ከሌለብኝ ደግሞ አልቀርጽም ማለት ነው። It's gonna be like week 3 ላይ ብዬ ነው ያቆምኩት። Week 4፣ week 5 ምናምን አለ። እስከ week 5 ብዬ ነው የጻፍኩት። ይህንን fill ማድረግ አይቀርም። Just እንደነገርኳችሁ ከተጻፉ በ content እንትኖች ውስጥ አንደኛው የ week plan ን አይነት አሳየኝ የተባልኩት። So ይህንን ቪዲዮ ሰራላችሁ already ተዘጋጅቼ የ week ኤን ይሄኛውን ማድረገውን ነው ማሳያችሁ ማለት ነው። ባለፈው monthly ን አሳይቻችኋለሁ ማለት ነው። ምን different አለው እንደዚህ ስታደርጉ? ብዙ ጊዜ planned የሆነ ነገር አሪፍ ነው። በተለይ ደግሞ በጣም የምትጨናነቁ ከሆነ፣ ሀሳባችሁ ብትንትን የሚሆን ሰዎች ከሆናችሁ እንደዚህ አይነት ስራ መስራት፣ እንደዚህ አይነት ስራ ደግሞ በደብተር ሊሆን ይችላል፣ በቦርድ ሊሆን ይችላል፣ መጻፋችሁ ለእናንተ ጥቅም አለው። Even እንኳን ስራ እንኳ ራሱ አይደለም፣ even ስራ ሳይሆን ትምህርት ቤት ራሱ ያላችሁ ሰዎች እዝና ላይ ግዴታችሁም ለምሳሌ ትምህርት ቤት መግባት ነው አይደለ? ከዛ በኋላ ያለው ሰዓት ላይ ምንድን ነው ማድረገው ብላችሁ መጻፍ ትችላላችሁ ማለት ነው። So yeah፣ ይሄኛው በጣም አጭር የሆነና ቁልጭ የሆነ ቪዲዮ ነው የሰራሁላችሁ። እንደነገርኳችሁ የስራ እንደዚህ አይነት ቪዲዮ ፈልጋላችሁ ስላላችሁኝ አመዱ እንደዚህ አይነት ቪዲዮዎች። ሰዓቱ አሁን 10 ጉዳይ ለ11 ሰዓት ነው ሌሊት። ይህንን ጨርሳለሁ። እንደነገርኳችሁ እዚህ list to do ውስጥ ያሉት ነገሮች አሉ። ለምሳሌ ኮንትራት መጻፍ አለ፣ proposal መጻፍ አለ። ማናግራቸው ወደ ሶስት አራት ሰዎች አሉ እንዲ different company ዎች፣ ለእኔ አይደለም ለጃኒ። ሌላኛው ደግሞ በየቀኑ 5 ሰዓት 11 ሰዓት ላይ post ማድረግ አለብኝ የሚል አለ። እሱን እዚህ ጋር እንደምታዩት እሱን እዚህ ጋር ተጽፏል ማለት ነው። አሁን አላለቀም፣ ገና ይጨመራል። የሚጨመረው ግን አሁን ይሄ mandatory ነው፣ ይሄ ግዴታ ማድረግ ያለብኝ ነው። የሚጨመሩት ግን ከዚህ በኋላ ነው የሚጻፉት ማለት ይሄንን ከጨረስኩ በኋላ because ይሄኛው ዋነኞቹ ስለሆኑ ማለት ነው። So yeah፣ ይሄ በአጭሩ ረድቷችኋል ብዬ አስባለሁ። በቀጣይ ቪዲዮ ምን አይነት ነገር እንድከትላችሁ እንደምፈልገው ንገሩኝ። ምክንያቱም አሁንም change ማድረግ ይቻላል፣ መቀላቀል ይቻላል። So yeah፣ ደክሞኛል። ይሄ ለእናንተ ብዬ ነው የሰራሁት ሲጀምር። So yeah፣ በዛሬ ቪዲዮ ይሄን ይመስላል። ነገ በሌላ ቪዲዮ መገናኘታችን አይቀርም። So በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ወዳችኋለሁ። እባካችሁ ስሩ።